ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሚያዝያ 17 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የወልቃይት ጠገዴ ሕዝብ ራሱን ከወረራ ለመከላከል ዝግጁ እንዲሆን በድጋሚ ጥሪ ቀርቧል። በጎጃም አካባቢዎች ከፍተኛ ቁጥር ያለው የአድማ ብተና ኃይል ፋኖን እየተቀላቀለ ነው። የፋኖ አመራሮች የብልጽግና ጦር ወታደሮች ሽማግሌ እየላኩብን ነው ብለዋል። ስጋት ውስጥ የገቡት የአዲስ አበባ ባለስልጣናት አዛውንቶችን ጭምር በሌሊት አስወጥተው ከተማዋን እያስጠበቁ ነው። ፋኖን የተቀላቀለው የአዳነች አቤቤ አጃቢ ኮማንዶ ሚስጥር አውጥቷል፣ እውነቱንም አጋርቷል። በስፋት ዳስነዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑም።
ኑ ደጉን የወሎ ሕዝብ በደግ ልባችን እንደግፍ። የሰሜኑ ጦርነትና የአብይ ወረራ የደቆሰው የወሎ ሕዝብ ለከፋ ጉዳት ተዳርጓል። ከመቀሌም ከ4 ኪሎም የተነሱ ጦርነቶች ዳፋቸው ለልበ ቀናው አማራ ተርፏል። በጦርነቶቹም ሀገር ወዳዱ የወሎ ሕዝብ የሚያርስበትን በሬ አጥቷል። በወዙ ያፈራውን ጥሪት ተነጥቋል። ለፍቶ የሞላው ጎተራው፣ ነግዶ ያፈራው ንብረቱ በወታደሮች ተዘርፏል። የወሎ ሕዝብ ይታከምበት ሆስፒታል፣ ይማርበት ተማሪ ቤት አጥቷል። በከባድ መሳሪያ ቆስሎ ለሕክምና ከተማ ቢዘልቅ ፋኖ ነህ ተብሎ ተገሏል፣ ተሳዷል። ታዲያ መከራው የከፋው ባለሀገር እናንተን የወገኖቹን ድጋፍ ይፈልጋል። የምስራቅ አማራ ፋኖ በተቆጣጠራቸው የወሎ አካባቢዎችና በተደጋጋሚ በጦርነት ለተጎዳው ሕዝብ በአስተባባሪዎቹ በኩል ዓለም አቀፍ የሰብአዊ ድጋፍ እያሰባሰበ ነው። በመሆኑም Saturday May 18 በሲያትል እንዲሁም Sunday May 19 በሲልቨር ስፕሪንግ የማይቀርበት ቀጠሮ ተይዟል። ቀጠሮው ደግሞ ለአገር ሰሪው፣ ለአገር አቅኚው ለወሎ ቤተ አማራ ሕዝብ ድጋፍ ማሰባሰብን ዓላማ ያደረገ ነው። አፕሪል 27ና 28፣ በተጨማሪም May 4ና 5 ደግሞ በኦንላይን ድጋፍ የሚደረግባቸው ቀኖች ናቸው። የኦንላይን መግቢያ link meeting ID 872 2438 32 89፣ passcode 729162፣ Cash App and Zelle 126 783 57 205። ደግ ልባችን ለደጉ ወገናችን።
የወልቃይት ጠገዴ ሕዝብ ራሱን ከወረራ ለመከላከል ዝግጁ እንዲሆን በድጋሚ ጥሪ ቀረበም። ልሳነ ግፉዓን ድርጅት፣ የጎንደር ህብረት ለኢትዮጵያ አንድነት፣ ዓለም አቀፍ የአማራ ህብረት፣ ወሎ የኢትዮጵያውያን ሪሊፍ ድርጅት፣ የአጼ ቴዎድሮስ ራዕይ ማህበርን ጨምሮ ስምንት ማህበራት የወልቃይት ራያና ጠለምትን ወቅታዊ ሁኔታ በሚመለከት መግለጫ አውጥተዋል። በመግለጫውም በስልጣን ላይ ያለው የብልጽግና መንግስት የወልቃይትን ህዝብ ፍትሐዊ ጥያቄ እንደ ስልጣን ማራዘሚያ ስልት በመጠቀም በአማራና በትግራይ ህዝብ መካከል ግጭት መፍጠሪያና የህዝብ እልቂት ማካሄጃ መሳሪያ አድርጎ እየተጠቀመ ነው ብለዋል። ህወሓትና ብልጽግና የፕሪቶሪያውን ስምምነት እንደ ሽፋን በመቁጠርና በአማራ ክልል ውስጥ ያለውን አለመረጋጋት እንደ ጥሩ አጋጣሚ በመጠቀም የወልቃይት ጠገዴ፣ ጠለምትና ራያን ጉዳይ እንደ አዲስ እያራገቡና የአማራን ህዝብ ወደ በለጠ አለመረጋጋትና ቁጣ እየገፉት ይገኛሉ ሲሉ በመግለጫቸው ገልጸዋል። ማህበራቱ የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ የሚፈታው በፖለቲካ ውሳኔ በመሆኑ ፖለቲካዊ ውሳኔ እንዲሰጣቸው ጠይቀዋል። ስለሆነም አገዛዙ የወልቃይት ጠገዴ፣ ጠለምትና ራያ ህዝብን የአማራ ማንነት በአፋጣኝ እውቅና እንዲሰጥ ሲልም አሳስቧል። ይህ ካልሆነ ግን ህዝቡን ይዘን ሀገር የማዳን ዘመቻ ውስጥ እንገባለን ሲሉ ወደ ጦርነት ሊገቡ እንደሚችሉ አስጠንቅቀዋል። መላው ኢትዮጵያውያን የወልቃይት ህዝብ ፍትሐዊ ጥያቄ ምላሽ እንዲያገኝ በብልጽግናው አገዛዝ ላይ ጫና እንዲያሳድሩ ጥሪ አቅርቦላቸዋል። መላው የአማራ ህዝብ በተለይም የወልቃይት፣ የጠገዴ፣ የጠለምት፣ የራያ ህዝብ ከመቼውም በላይ መስዋዕትነት ተከፍሎበት ከእጁ የገባውን ማንነቱንና ርስቱን ላለማስነጠቅ፣ ሰብአዊና ዲሞክራሲያዊ መብቱን ዳግም ላለማስጨፍለቅና እንደ አማራ ህዝብና እንደ ኢትዮጵያዊ ዜጋም በክብርና በኩራት ለመኖር አስፈላጊውን እርምጃ ለመውሰድ ዝግጁ መሆን ይጠበቅበታል ብሏል የማህበራቱ መግለጫ። የእነ አዳነች አቤቤ አጃቢ የነበረው ኮማንዶ ፋኖን ተቀላቅሎ ጀብዱ እየሰራ ነው። የብልጽግናው አገዛዝ በአማራ ሕዝብ ላይ ጦርነት ማወጁን ተከትሎ ላለፉት 9 ወራት ክልሉ የጦር አውድማ ሆኖ ከርሟል። በዚህም በርካታ የአማራ ወጣቶች ትግሉን ተቀላቅለው የብርሃኑን ጁላ ጦር አመናምነዋል። ከዚህም በተጨማሪ በየአቅጣጫው የተሰለፈው የአብይ አህመድ ሰራዊት በህዝብ ላይ አልተኩስም ብሎም የፋኖን ትግል እየተቀላቀለ ነው። ከተወሰነ ጊዜ በፊት የአዳነች አቤቤና የባጫ ደበሌ አጃቢ የነበረው አስር አለቃ በረከት ስለ ትግሉና ስለ አዳነች አቤቤ ምላሽ ሰጥቷል። አስር አለቃ በረከት በኮማንዶ ሪፐብሊካን ጋርድነት ሲያገለግል እንደነበር አስታውሶ የአማራ ሕዝብ የነ አዳነችን ስልጣን በማስጠበቁ ሊመሰገን ሲገባው ትጥቅህን ፍታ ሲባል ትግሉን ተቀላቀልኩ ብሏል። የወሎ እዝን ተቀላቅሎ እየታገለ ያለው ፋኖ በረከትም የብልጽግና ጦር በመጣ ቁጥር አስታጥቆን እየሄደ ነው ሲል ተናግሯል። የአዲስ አበባ ሕዝብም እየመጣልን ነው የሚለው ስለሚተማመንብን ነው ያለ ሲሆን ፋኖ በአዲስ አበባ ኦፕሬሽን ሰርቶም አቅሙን አሳይቷል ሲል አስታውቋል።
አስር አለቃ በረከት እባላለሁ። እኔ ወደዚህ ትግል ቀላቀል መጀመሪያ 2010 ነው ወደ መከላከያ የተቀላቀልኩት። ከዛ ትግል ላይ ወደዚህ ስገባ መጀመሪያ ያው በኮማንዶ ሪፐብሊካን ጋርድ ነበር ከዛም አገለግል የነበረው ማለት ነው። እና በጁንታው ጊዜ ወደዚህ ትግል ስንታገል 2013 2014 ላይ የአማራ ህዝብና ገበሬው ሳይቀር ሚሊሻና የልዩ ኃይል ነበር አብሮን ከጎን ሲዋደቅ የነበረው ያየናቸው ማለት ነው። እና በዛም ሰዓት ላይ አንድ ጊዜ ካስታወሳችሁ ኮምቦልቻ ላይ ስንመጣ አዳነች አቤቤን አጅቤ መጥቼ ነበር። የሆነ ሽርጥና ፓንቲ ያመጣች ጊዜ ማለት ነው። በዛን ሰዓት ላይ ታወራ የነበረው ይሄ አማራ ነበረ፣ ይሄ ፋኖና ይሄ ልዩ ኃይል ነበረ ነፃ እያወጣ የነበረው ከፊት እየተዋደቀ የነበረው ብዙ ነገር ትደግፍ ነበር። በዛን ሰዓት ላይ እነሱ ጋር ሆነን ስንሰማው የነበረው ማለት ነው። መጨረሻ ላይ ግነት የካቲት አካባቢ ላይ ያው ትጥቅ ይፍታ ተብሎ አዙሮ የአማራን ህዝብ በራሱ ትጥቅ በራሱ በሬውን ጥንድ በሬውን እየሸጠ በገዛው መሳሪያ በራሱ ተተኳሽ ታግሎ ተዋድቆ ማመስገን ሲኖርበት ተመልሶ ትጥቅ ይፍታ በተባለ ሰዓት ላይ እኛም በነበርንበት ላይ ከነትጥቃችን እየከዳን ወደዚህ እንድንገባ ያደረገን የመጀመሪያው የገባውበት ማለት ነው። እና ከዛን ሰዓት ጀምሮ እዚህ ትግል ላይ እየታገልኩ ነው። በጣም እውነት የምናገረው የሱ ያሸነፍኩ መስሎት ትጥቅ ሊያስፈታ ነበር የመጣው፣ አስታጥቆን ሄዷል። ቅድም አበበ እንደተናገረው በዛን ሰዓት የነበሩት እንግዲህ 30 40 አይሞሉም ነበር ይህን ትግል ሲያካሂዱ የነበረው። አሁን ላይ ግን የአማራ ወጣት ሙሉ ታጥቋል። የታጠቀውን በሱ ገንዘብ ነው፣ በሱ ንብረት እሷ ምትሆን እያስታጠቀን ያለው። በኮፍ ክላሽ ነበር በፊት ሲዋጋ ነበር። አሁን ግን እስከ ከባድ መሳሪያ ድረስ እስከ ዲሽቃና እስከ ሞርተር ብዙ ነገሮች ያስታጠቀን እሱ እስከሆነ ድረስ አሁን በራሱ መሳሪያ ነው እየተዋጋን ያለ ነው። እና አሁንም ቢሆን እያሳየ ያለው ሽንፈቱን ነው። ሽንፈቱን እያሳየን ያለ በምንድን ነው? በፖለቲካ አንዳንድ ነገሮች አሁን እንደዚህ አድርጌያለሁ፣ ፋኖን ጨፈጨፍኩኝ፣ ትጥቅ አስፈታሁ እንዲያደረግኩ ይላል። በመጣ ቁጥር አስታጥቆን እንጂ አንድም ሰው መስዋዕትነት ከፍሎብን አያውቅም። ከኛ ሁሌም ተመቶና አስታጥቆን ነው የሚመለሰው። የምታዩት ይሄ ጥቁር መሳሪያና የጥቁር ስናይፐር እንግዲህ ያው ምሽግ ላይ ስላሉ እንጂ ዲሽቃዎች ሙሉ ብታዩቸው አሁን ላይ አስታጥቆን የሄደ የእሱ መሳሪያ ነው እንዳለ እያያችኋቸው ያሉ ማለት ነው። በየቦታው ላይ እያያችሁ አይደል? አዲስ አበባ ድረስ ገብቶ እኮ ውስጥ ለውስጥ ሶስቱ ነው ያን ያክል እንትን ያሏቸው ሰሞኑን ያ አዲስ አበባ ያለ ህዝብ እየመጡልን ነው ሊመጡልን ነው እያለ የሚጠብቀና እዚህ መጥቶ አይቶን አይደለም። እዚህ ያለው ህዝብ የነሱ እናት አባቶች እያዩን ስለሆነ ንጹህ ታጋዮች እንዲህ አይነት ጀግና ወንድሞችና ልጆች አሉን ብለው ስለሚያስቡ ስለሚናገሯቸው ነው እዛው ነው እየመጡልን ነው ብለው እኛን በተስፋ የሚጠብቁት።
አዳነች አቤቤንና ባጫ ደበሌን በአጃቢነት ማገልገሉን የገለጸው አስር አለቃ በረከት በሪፐብሊካን ጋርድነትም ሆነ በአጠቃላይ መከላከያ ውስጥ ከፍተኛ የሆነ መፈራረስ ይታያል ብሏል። ለአማራ ድምጽ በሰጠው አስተያየት
እኔ የማውቃቸው በምናጅበት ሰዓት ላይ በየተራ በሪፐብሊካን የምንነሳ ነበርንና አዳነች አቤቤና ባጫ ደበሌ ነው በደንብ ቀርበ በዛን ሰዓት የነበረው። ብርሃኑ ጁላውን በቅርብ እኔ ከወጣሁ በኋላ እንጂ በዛን ሰዓት አልነበረምና ባጫ ደበሌ እያለ በሱ ላይ እናጅብ ነበር። እና በዛን ሰዓት እነሱ የዚህ እንትን አልነበረም። ለምን ጁንታውም እየገፋ በጣም እያጠቃቸው ስለነበረ አማራውን ከጎኑ ነው ይደግፉ ነበር። በቃ ይሄ ገበሬ ነው እየታገለ ያለ ጀግና ምናምን እያሉ ብዙ ያው ይሄን ነፃ እስከሚያወጣላቸው ጥሩ አመለካከት ነበራቸው። መጨረሻ ላይ ግን ያው ድርድር ብሎ እሱ ጋር ከተስማማ በኋላ አዙሮ የኛን አማራ ትጥቅ ፍታ ሲል ያው በውስጣችን ላይ ብዙ ቁስል ተሰምቶናል። በጣም ማለት ነው። ማለት መመታት ይሻላል። እኔ በዛን ሰዓት ላይ እዛው ሁኜ እየተታኮስኩ ስወጣ እኔ ብዙ መስዋዕትነት ከፍያለሁ። የሚገርም ከዛ ስወጣ ወደዚህ አማሮች እስከምቀላቀል ድረስ በረሃ ለበረሃ ብዙ ነገሮችን አይቻለሁ። ትጥቄን ይዤ ነው የወጣሁት። ቢያገኘኝ ወይ ይመታኛል፣ እስከምታልቅ ጥይቴ ግን ተታኩሼ እወጣለሁ ብዬ ቢመታ ይሻለኛል ብዬ ነው የወጣሁት። ለምን መመታት ይሻላል። የውስጥ ቁስል በጣም ከባድ ነው እና በጣም የተሰማኝ ሰዓት ቢኖር ብዙ ነገር ያለ አንድ ነገር እኔ አንድ ጫማ ሳይገዛለት በራሱ ያን ያክል ታግሎ ያን ያክል መስዋዕት ከፍሎ ስንት ስንት ወጣቶችን አጥተናል አማራዎች በዛን ሰዓት ላይ። ያን ሳያመሰግን እንደዞረ ትጥቅህን አምጣ ብሎ ሲጠይቅ በጣም ተሰምቶናል።
የአማራ ፋኖ ሸዋ ዕዝን የተቀላቀለው ጀማል ሽፈራው የተባለ ሌላኛው ኮማንዶ በበኩሉም አገዛዙ የፋኖ ልብስ ለብሳችሁ ሴቶችን ድፈሩ ሲለን ከድተን ወጥተናል ብሏል። አክሎም አገዛዙ ባህር ኃይል ብሎ ወታደር ያመጣው የነበረው እግረኛ ወታደር ተመናምኖ ስላለቀበት ነው ሲል ፋኖ ገልጿል።
103ኛ ክፍለ ጦር ልዩ ዘመቻ ማለት ነው። ልዩ ዘመቻ ኮማንዶ 103ኛ አራተኛ ሻለቃ ነኝ። አራተኛ ሻለቃ ሶስተኛ ሻምበል ማለት ነው። የመጣሁትና ወደዚህ ወደ ፋኖ የተቀላቀልኩበት ዋና ምክንያቴ ደብረ ብርሃን ነበር የምንኖረው። አቡነ ዘርዓ ያዕቆብ ፖሊስ ጣቢያው አካባቢም ነበርን፣ ጮሌም ነበርን። አቡነ ዘርዓ ያዕቆብ ፖሊስ ጣቢያው እንዳለን ማህበረሰቡን በጥርጣሬ ያስራሉ። የሚያስሩትም ያው ግዴታ ነው። ወታደር ስለሆንኩ አብሬ እላካለሁ። የተለያዩ መጠጥ ቤቶችን እየሄዱ ብር ያላቸውን ሰዎች እያሰሩ እየቀጡ ነው የሚለቋቸው። እስከ 100,000 ብር 50,000 ብር እየቀጡ ነው የሚለቋቸው ማለት ነው። አሰሩ በኋላ ከዛ በኋላ ያችን ፖሊስ ጣቢያውን ለቀን ከ05 ለቀን ሀዘራ ያዕቆብ ወደ ጮሌ ሄድና ጮሌ እንደደረስን የተወሰነ ቀን እንደተቀመጥን የፋኖ ልብስ ልበሱና አሁን የኮማንዶ መሳሪያ ስለሆነ የእንጨት መሳሪያ የዘንባባ መሳሪያ አለ፣ የእንጨት መሳሪያ ማለት ነው። እሱን ያዙና የተለያየ ልብስ ልበሱና በጥድ አምባ የሚወጡትን ተማሪዎችን አስገድዳችሁ ዲፈሩ ነው ያሉት። አስገድዳችሁ ዲፈሩ ነው ያሉት። እኔ አማራ ሁኜ አማራ ላይ እንዲህ አይነት ነገር መፈጠምም አልችልም። በዛ የተነሳ ወደ ወንድሞቼ ወደ ፋኖ ያው ትጥቄን ይዤ እንደምታዩኝ ተቀላቅያለሁ።
በጎጃም አካባቢዎች ከፍተኛ ቁጥር ያለው የአድማ ብተና ኃይል ፋኖን እየተቀላቀለ ነው። ትላንትና በባህር ዳር ከተማ ከመኮድ ካምፕ በቅርብ ርቀት ዘጌ መውጫ ላይ የነበረ የአየር መቃወሚያ መሳሪያ በአማራ ፋኖ በጎጃም የጣናው መብረቅ ብርጌድ በተፈጸመበት ጥቃት ከጥቅም ውጭ መደረጉ ተረጋግጧል። ከዚህም በተጨማሪ 3 ብሬንና አንድ ስናይፐርን ጨምሮ በርካታ ክላሽንኮቭ መሳሪያን የያዘ በፍቃዱ ለመክዳት ተዘጋጅቶ የነበረን የአገዛዙን ኃይል ማስወጣትና ከፋኖ ጋር እንዲቀላቀል ማድረግ ተችሏል። በሌላ በኩል ደግሞ የብልጽግናው አገዛዝ አቅዶት የነበረውን የቀጣይ ዙር አድማ ብተና ስልጠና መሰረዙ ተዘግቧል። የአገዛዙ ሰዎች ለዚህ እንደ ምክንያት ያስቀመጡት የበጀት እጥረትን እንደሆነም ተሰምቷል። በእርግጥ የበጀት እጥረት የሚለው ዲፕሎማሲያዊ ምክንያት እንደሆነና የአድማ ብተናና የሚሊሻ አባላት መሳሪያ በዘመቻ እየተሰበሰበ መሆኑ አገዛዙ ስልጠና የማቋረጡ ምክንያት በግልጽ የሚያስረዳ ነው ይላል የባህር ዳር ዊኪሊክስ ዘገባ። በተያያዘ ዜናም ባህር ዳር ከተማ የነበሩ በቁጥር 40 የሚሆኑ የአድማ ብተና አባላት ትላንትና ሚያዝያ 16 2016 ዓ.ም ከነ ሙሉ ትጥቃቸው ፋኖዎችን መቀላቀላቸውን ተገልጿል። ይህ በእንዲህ እንዳለ በቋሪት የገረመው ወንዳወክ ብርጌድ የአገዛዙ ኃይሎችን ምህረት አድርጉልን እያሉም ወደ ፋኖ ሽማግሌ እየላኩ መሆኑን አሳውቋል። በቋሪት ክፉኛ የተሸነፈው የብርሃኑ ጁላ ጦርም ተኩስ አቁም ጭምር እየጠየቀ ነው ያለው የብርጌዱ አመራር ፋኖ ምህረት መዝገቡ ገልጿል። ነገር ግን ፋኖ ለገበሬው ማዳበሪያ እንዲገባ በሚልም ከሰሞኑ ተኩስ ማቆሙን ገልጿል። ጦርነቱ ተገባዷል ያለው ፋኖ ምህረት ከ60 በላይ የብልጽግና ኃይሎችም ተገለዋል ሲል ተናግሯል።
እሺ፣ መዝገቡ ምህረት ነው የሚባለው። እንደው የገረመው ወንዳወክ ብርጌድ በቋሪት አመራር ነኝ። እንግዲህ ቋሪትና አካባቢው እየሆነ ያለው በተመሳሳይ በሁሉም ቦታ እንደሚደረገው ነው። አንደኛ የጠላት ኃይል እየከዳ እየወጣ ነው። ቢያንስ በዚህ ሳምንት ብቻ ከ50 በላይ አድማ ብተና እየከዳ ወጥቷል። በተለያየ ቦታ እየተታኮሰ ሁሉ ይወጣል። እኛ ጠላት ካለበት ከተማ እዛው ዙሪያው ላይ ሁሉ እየገባን ጥቃት እያደረስን እየወጣን ነው። ሙሉ ሚሊሻና አድማ ብተና እንደራደር ወደ ማለት ደረጃ ደርሷል። በተለይ ሚሊሻው መከላከያ ጥሎን ይወጣል የሚል ስጋት ስላለበት በየቦታውም እንደምሰማው ያው እኛ በአይናችን የምናየው ነገር አለ። አድማ ብተናና ሚሊሻ መሳሪያ ወረድ ተብሏል። ያንን ምክንያት በማድረግ ሁሉም በሚባል ደረጃ ወደኛ ለመቀላቀል ሽማግሌ ሁሉ ልከዋል። እንግዲህ ይሳካል አይሳካል ሌላ ጉዳይ ነው የሚሆን። በዚህ ደረጃ ተስፋ ቆርጧል። ጦርነቱ already ተገባዷል። አሁን ሰሞኑን ጦርነት ነበረ። ከ60 በላይ ከመከላከያም ከተለያየ የጸጥታ ኃይልም ነው የሞተባቸው። በእኛ በኩል 3 ፋኖ ብቻ ነው የሞተብን። እንግዲህ ratio ን ማስላት ትችላለህ። አቅማችን በጣም እየጨመረ ነው። የእነሱም በጣም እየተዳከመ ነው።
በደጋዳሞት አዴትና አዲስ ቅዳመን በተመሳሳይ የአድማ ብተና ኃይሎች በከፍተኛ ሁኔታ እየከዱም ወደ ፋኖ እየገቡ መሆናቸውንም ገልጿል።
ስጋት ውስጥ የገቡት የአዲስ አበባ ባለስልጣናት አዛውንቶችን ጭምር በሌሊት አስወጥተው ከተማዋን እያስጠበቁ ነው። ከዚህ ቀደም ግማሽ ሚሊዮን የሚጠጋ የሰላም ሰራዊት አስመረቅን ያሉት እና አዳነች አቤቤም ስጋት ሲገባቸውና ሲጨንቃቸው እነዚህን በሸማቾች ዘይትና ስኳር አስፈራርተው ብርድ የሚያስጠቀጥቋቸውን እናቶች በካሜራ ቀርጸው ያሳያሉ። ታዲያ ከሰሞኑ በመዲናይቱ ፋኖ ታላቅ ኦፕሬሽን ማድረጉን ተከትሎም እነ አዳነች አቤቤና በየደረጃው ያሉት ባለስልጣኖቻቸው ከፍተኛ ጭንቀት ውስጥ ገብተዋል። በዚህም ከክፍለ ከተማ ጀምሮ ያሉ የከተማዋ ባለስልጣናት ከዚህ ቀደሙ በተለየ መልኩ ጥበቃ እየተደረገላቸው ሲሆን እንቅስቃሴያቸውንም እየገደቡ ነው። በየክፍለ ከተሞችም የአማራ ቤቶች እያሰሱና እየዘረፉ ሲሆን ከህግ ውጪ የሆነ አፈናም እየፈጸሙ መሆናቸው ታውቋል። የአዲስ አበባ ፖሊስም ሆነ የጋራ የጸጥታና ደህንነት ግብረ ኃይል የተባለው ቡድን በከተማዋ ፋኖ መግባቱን በግልጽ በማስፈር አሰሳ እያደረገ ነው። ታዲያ በዚህ መሃል በአዲስ አበባ እምብርት ላይ የሚገኘው የቂርቆስ ክፍለ ከተማም ቂርቆስን ሰላም ሳናደርግ እንቅልፍ የለንም ሲል በማህበራዊ ትስስር ገጹ አስታውቋል። ይህንን ያስባለው ደግሞ የቂርቆስ የሰላም ሰራዊት አባላት በሚል በመለመላቸው አካላት በኩል ነው። እዚህ ላይ አነጋጋሪ የሆነው ጉዳይ ቂርቆስን ሰላም ሳናደርግ አንተኛም የሚለው ሀረግ ሲሆን እውን ቂርቆስ ሰላም አይደለም ወይ? በዚህ ደረጃ አገዛዙ ስጋት ውስጥ ገብቷል እንዴ? የሚለውንም ጥያቄ አጭሯል። ከጸጥታ ኃይሉ ጋር ሆነን ሌሊቱን በተጠንቀቅ እየጠበቅን ነው የሚለው ክፍለ ከተማ ጥበቃውን የሚያደርገው ከማን ነው የሚለውም ጉዳይ ሌላ ጥያቄ ፈጥሯል። ይሁን እንጂ ፋኖ በአዲስ አበባ ጥቃት ከፈጸመ በኋላ እነ አዳነች አቤቤ እንቅልፍ አጥተዋል የሚለውን ሀሳብ ያጠናከረ ነው።
ሜምፊስ ለታላቅ ሰብአዊ ዓላማ ተሰናድታ እየጠበቀችዎት ነው። የአማራ ማህበር በሜምፊስ ታላቅ የገቢ ማሰባሰቢያና የስብሰባ ምሽት አዘጋጅቷል። በዚህ የገቢ ማሰባሰቢያ መርሃ ግብር በጦርነትና በድርቅ ለተጎዱ የአማራ ተወላጆች ድጋፍ ይሰበሰባል። እንዲሁም የአማራ ትግልና ሕልውና ውይይት ይደረግበታል። ጋዜጠኛና የሰብአዊ መብት ተሟጋቿ መዓዛ መሐመድ ደግሞ በመድረኩ ተጋባዥ እንግዳ ናት። ኤፕሪል 28 2024 4 PM 5841 Summer Avenue ላይ የማይቀርበት ቀጠሮ ተይዟል። በህዝባችን ጉዳይ ላይ እንመክራለን። የህዝባችንን ሰቆቃ እንጋራለን። ለተጎዱት በመድረስም ወገናዊ አለኝታነታችንን እናሳያለን። የማይቀርበት ቀጠሮ በሜምፊስ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።